ሰላም ሰላም ውድ የሶላር ቲዩብ አድማጭና ተመልካቾቻችን እንዴት ዋላችሁልን? ዛሬ እንደተለመደው አሪፍ የሆነ መረጃ ይዘን ቀርበናል። መረጃው ተወዳጁን የቴሌቪዥንና የሬዲዮ show ፕሮግራም አቅራቢና አዘጋጁን ሰይፉ ፋንታሁንን ይመለከታል። ሰይፉ ፋንታሁን ባለፈው ባሳለፍነው እሁድ ማለትም ታህሳስ 5 2012 ዓመተ ምህረት ከጠዋቱ 2 ሰዓት ላይ በቤቱ በደረሰ ድንገተኛ የእሳት አደጋ አንዳንድ እቃዎች እንደተጎዱ ራሱ በአንደበቱ አስታውቋል። ይህ ድንገተኛ አደጋ በአንደኛው የቤቱ ክፍል ላይ ብቻ እንደደረሰም አስታውቋል። እስኪ ከራሱ አንደበት የሆነውን ነገር እንስማ።
አየህ፣ የሆነች ነገር ተሰካና ለውሃ ማሞቂያ ተብሎ የተሰካ መብራት ሲመጣ ለካ ከሶኬቱ ሳይነቀል ከዛ እንግዲህ ሰው ሰራሽ የሰው ስህተት።
Contact አድርጓል። የወደመ ነገር ምናምን የለም፣ ብዙም የከሰረ ነገር የለም።
እሱማ በቃ ያን ያህል ምልሽ ትልቁ እኮ ኪሳራ ሰው ላይ ምንም ነገር የለም።
ዋናው ሰው አለመጎዳቱ ነው።
ያኛው ምንም ችግር የለም፣ ይተካል። ዋናው እኛ ብቻ ደህና።
ዋናው እናንተ ደህና።
ግን አንድ የገባኝ ነገር እሳት ሲያያዝ እያየኸው ነው እሳት የሚሆን ማለት መጀመሪያ ትንሽ
አዎ፣ በጣም ፈጣን።
ትጠፋለች። ኧረ ዝም በል እያልከው እሳት ዝም እና ይጨንቃል በጣም።
አዎ እንዲያው
ኧረ እንኳን አተረፋችሁ።
ሌላው የገባኝ ሁለት ነገር እሳት ማጥፊያ የሚባል ነገር በጣም አስፈላጊ ነው። አሁን በተለይ የጋራ መኖሪያ ቤቶች አካባቢ ምልሽ ብቻሽንም እየኖርሽ ድንገት የሚነሳ እሳትን ማጥፋት አለብሽ። እሳት አደጋ እስኪደርስ እርግጥ ጥሩ ጎረቤቶች እንደኔ ካላችሁ ተረባርበው ያጠፋሉ።
ግን አስፈላጊ ነው ግዴታ።
በቃ እሳት ማጥፊያና ኢንሹራንስ ሁለት የገቡኝ ነገሮች ናቸው።
አዎ አስፈላጊ ናቸው። ግዴታም ነው እኮ። አንዳንዴ ችግር ሲመጣብህ ብቻ አይደለም ነገሮችን መማር ያለብህ። ሊመጣ ይችላል ማለት ሳይሆን ሲመጣ እንዴት ልከላከለው ነው። ሊመጣ ይችላል ከሆነ ያዘናጋናል። ይመጣል ብለህ አስበህ ግን ሲመጣ እንዴት ልከላከለው የምትለውን የምታረግ ከሆነ እነዚህ ነገሮች ቤት ውስጥ ሲኖር አሁን ቅድም እንዳልከው ትንሽ እያለች ያ ነገር ቢኖርህ
አድርገሽ ታጠፊያታለሽ።
አዎ፣ ቅድመ ጥንቃቄ ግዴታ ያስፈልጋል። እኛ እንደዚህ በተለይ ደህንነትን በሚመለከት የ safety ነገሮችንም የመያዝ ልምዱም ስለሌለ ነው። አንዳንዴ ዋጋውንም ልግዛ ብትል ብዙ አይደለም፣ ግን ብዙ ጊዜ አይተህ ከሆነ ብዙ አበሻ ቤት የእሳት አሁን ፈረንጆቹ ጋር ወይ ሌላ ቦታ ስትሄጂ በየህንፃው ላይ በየ floor ኡ ላይ ኮሪደር ላይ እሳት ማጥፊያ እንትን አለ። Hose ይሄ የሚጠመጠም ጎማው የለም ውሃው እሱ መስተዋት ውስጥ የተቀመጠ የአደጋ ጊዜ መውጫ አለ።
የአደጋ ጊዜ መውጫ አለ።
እነዚህ ነገሮች ሁሌ የተዘጋጁ ናቸው። እኛ እሱን ትኩረት አንሰጠውም እና በአብዛኛው
አንዳንዴ ስለ እንትን ስታወራ ራሱ የምን ማሟረት ነው?
አዎ፣ የአደጋ ጊዜ መውጫ ስትል ኧረ ይሰውርልን አደጋ የምን አደጋ ነው?
ምንድን ነው? ባፌ ይሄዳል ዝም በል።
የመጣለት እኮ መውጫ ይጠፋብሃል። እሱ ነው ችግሩና ጥንቃቄ ያስፈልጋል። ለማንኛውም እንኳን ፈጣሪ ያተረፋችሁ እንጂ ዋናው ሰው ነው።
አስቀያሚ ሰንበት ቢሆንም ዋናው ህይወት ነውና እሱ ተርፏል ለማለት ነው። ለማንኛውም እንዴት ናችሁ?
እንደሰማችሁት በሱና በቤተሰቦቹ ላይ ምንም አይነት ጉዳት አለመድረሱንና ወዲያውኑ እሳቱን እንደተቆጣጠሩት ተናግሯል። እንግዲህ ውድ የሶላር ቲዩብ ተመልካቾቻችን አደጋ በቀጠሮ አይመጣምና ጠንቀቅ ማለቱ ይበጃል እያልን ለዛሬ የነበረንን ቪዲዮ ጨርሰናል። እናመሰግናለን። ቪዲዮአችንን ወይም ደግሞ ቻናላችንን subscribe፣ like፣ share፣ comment ያድርጉ። እናመሰግናለን። Bye bye፣ ቻው።